ከነጻነት በኋላ በወልዲያ ከተማ የጥምቀት በዓል ሃይማኖታዊና ባህላዊ ስርዓቱን በጠበቀ መልኩ በድምቀት እየተከበረ ነው የሚገኘው። የበዓሉን አከባበር በተመለከተ ተጨማሪ መረጃ ሊያደርሰን ሪፖርተራችን ጌታቸው ገደፋው በቀጥታ ከወልዲያ በቀጥታ መስመር ላይ ነው የሚገኘው። ከእርሱ ጋርም ቆይታ እናደርጋለን። ጌታቸው እንደምን ዋልክ? እንኳን አደረሰህ። እስኪ በአጠቃላይ በወልዲያ ያለው ድባብ ምን እንደሚመስል አድርሰን።
አመሰግናለሁ ሀብቴ፣ እንኳን አደረሰህ። ለመላው ሕዝበ ክርስቲያን በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ የአማራ ሚዲያ ኮርፖሬሽን ከትናንትናው ከከተራ በዓል ጀምሮ በወልዲያ ከተማ ተገኝቶ የከተራ በዓልና እንዲሁም ደግሞ በዛሬው ዕለት የጥምቀት በዓልን ከአካባቢው በቀጥታ ለአድማጭ ተመልካች እያደረሰ ነው የሚገኘው። እንግዲህ በትናንትናው ዕለት የከተራ በዓል በደመቀ ሁኔታ ተከብሮ ነው የዋለው። እንግዲህ እንደሚታወቀው የወልዲያ ከተማ በአሸባሪው የትግራይ ወራሪ ቡድን ለ6 ወራት ያክል ቆይታለች። ዛሬ ከነጻነት በኋላ ነው ይሄ በዓል የሚከበረው። ስለዚህ በወልዲያ ከተማ ይህ የጥምቀት በዓል ሲከበር ለየት ያለ ትርጉም ተሰጥቶት ነው የሚከበረው። ህዝቡ ትናንት ከነበረበት ድባብ ወጥቶ ዛሬ ላይ ከፍተኛ በሆነ የደስታ ስሜት ውስጥ ሆኖ ነው እያከበረ የሚገኘው። የዛሬውን የጥምቀትን በዓል ስንመለከት እንግዲህ ከጠዋቱ ጀምሮ ጥምቀተ ባህሩ ላይ የተለያዩ ሃይማኖታዊ ስርዓቶች ተከውነው ጥምቀተ ባህሩ ተፈጽሞ በአሁኑ ሰዓት ታቦታቱ ከጥምቀተ ባህሩ በመነሳት ወደየአድባራት ቤተክርስቲያናት በመጓዝ ላይ ነው የሚገኙት። ስለዚህ የአካባቢው ማህበረሰብ ከፍተኛ በሆነ ባህላዊ አልባሳት ደምቀው የሃይማኖት አባቶች በያሬዳዊ ዝማሬ እንዲሁም ደግሞ የሰንበት ትምህርት ቤት ተማሪዎች በሰንበት ትምህርት ቤት ዝማሬ እንዲሁም ደግሞ የአካባቢው ወጣቶች መንፈሳዊ በሆኑና በሌሎችም ባህላዊ ጭፈራዎች በዓሉን ሞቅ ደመቅ ባለ ሁኔታ እያከበሩ ነው የሚገኙት። የህዝቡ ስሜት ለየት ያለ ነው። እዚህ አካባቢ እንግዲህ ከነጻነት ማግስት የሚከበር በዓል እንደመሆኑ ከዚህ በፊት ከሚከበሩ በዓላት ሁሉ ለየት ባለ ስሜት ነው እየተከበረ የሚገኘው። ህዝቡ በነቂስ ወጥቶ ነው በዓሉን እያከበረ የሚገኘው። ተጨማሪ መረጃ የሚሰጡን አንድ እንግዳ እዚህ አጠገቤ ይዤ ተገኝቻለሁ። እንግዳዬ የሰሜን ወሎ ዞን ዋና አስተዳዳሪ ናቸው። ዲያቆን ተስፋው ባታብል ይባላሉ። ተጨማሪ መረጃ ያደርሱናል። ዲያቆን ተስፋው እጅግ በጣም ከልብ አመሰግናለሁ። እንኳን አደረሰዎት ብያለሁ። እስኪ ስለ በዓሉ አጠቃላይ ሁኔታ ህዝቡ በምን ስሜት ውስጥ ሆኖ ነው ይህን በዓል እያከበረ ያለው? ድባቡስ ምን ይመስላል?
አመሰግናለሁ። በቅድሚያ ለእምነቱ ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን ማለት እወዳለሁ። እንግዲህ የጥምቀትን በዓል የምናከብረው እጅግ በጣም በተለየ ሁኔታ ነው። እንደሚታወቀው ጠላት ሰሜን ወሎንና ወልዲያን ጨምሮ ከ5 ወር በላይ ነው ይዞት የቆየው። ስለዚህ ህዝቡ ምንም ነገር በሌለበት ሁሉ ነገር ዝግ ሆኖ ችግር ከፍተኛ የሆነ ችግር ውስጥ ነው የነበረው። አሁን ደግሞ ጥምቀት እየተከበረ ያለው በተለየ ስሜት ማህበረሰቡ ሁሉም ከቤቱ ተነቃንቆ ወጥቶ ከትናንት ማታ ጀምሮ ሌቱንም ጭምር አሁንም ድረስ በሰፊ እንቅስቃሴ ነው እየተከበረ ያለው። ይህ ጥምቀት የተለየ ትርጉም የሚሰጠው ነው። በተለይ የእምነት አባቶች በችግሩ ጊዜ እስላም ክርስቲያን ሳይባል ሁለቱም በጋራ ተባብረው ማህበረሰቡ በህይወት እንዲቆይ እጅግ በጣም ከፍተኛ አስተዋጽኦ ያደረጉ ናቸው። አሁን ደግሞ ሰው ከሞት ተርፎ ከችግር ወጥቶ ዛሬ በተለየ ስሜት ሌሊቱን ጭምር እየዘመረ እያመሰገነ ነው እያከበረ ያለውና ይሄ እንደ መንግስትም በጣም ከፍተኛ ትርጉም ተሰጥቶት የጸጥታ ኃይሉ በየቦታው ይሄ በዓል በሰላም እንዲከበር እየተሰራ ነው ያለውና እጅግ በጣም ደስ የሚል ነው የሚል ሀሳብ አለኝ።
እንደ የጸጥታ ሁኔታው ምን ይመስላል? ትናንት ከከተራ በዓል ጀምሮ እስካሁን ድረስ ያለው ሁኔታ ምንድን ነው የሚመስለው? በምን መልኩ እየተጠበቀ ነው የሚለው?
በአጠቃላይ እንደ ሰሜን ወሎ ትናንት የከተራ በዓል በሁሉም አካባቢ በሰላም ከመንበራቸው ወጥተው ወደ ማደሪያቸው በሰላም ገብተዋል። አዳሩም በሁሉም አካባቢ ሰላም ነው። እስካሁኑ ሰዓት ድረስ የጸጥታ ችግር የለም። ስለዚህ ጠላት እንዳሰበው አይደለም። ጠላት እንዳሰበው ሳይሆን እንደ ፈጣሪ ፍቃድ በጣም ጥሩ ነገር ነው እያየን ያለ ነው ማለት ነው። ስለዚህ ህዝቡ እጅግ በጣም በተለየና ደስ በሚል ስሜት ነው እያከበረ ያለው። ሁኔታው አስተማማኝ ነው ብሎ መውሰድ ይቻላል።
ዲያቆን ተስፋው ባታብል የሰሜን ወሎ ዞን ዋና አስተዳዳሪ ላደረሱን መረጃ ከልብ አመሰግናለሁ። መልካም በዓል ይሁንልዎት።
እኔም አመሰግናለሁ።
እንግዲህ የጥምቀት በዓል በወልዲያ ከተማ በዚህ መልኩ ሞቅ ባለ ሁኔታ እየተከበረ ነው የሚገኘው። አድማጭ ተመልካቾቻችን እንግዲህ አሁን ታቦታቱ ወደ የቤተ ክርስቲያናቱ እየተመለሱ ነው የሚገኙት። በኋላ ላይ ደግሞ የበዓሉን በሰላም መጠናቀቅ አስመልክቶ መረጃ የምናደርስ ነው የሚሆነው።
ጌታቸው ለመረጃዎች ከልብ ነው አመሰግነው። መልካም ጊዜ ተመኘው።